ጓዶች፣ በጣም ብዙ አስደሳች ዜና በዚህ ሰዓት ብዙ ነገር እየተሰማን ያለው ጓዶች። በዚህ አይነት እቺ ጦርነት 10 ቀንም አትፈጅም፣ 10 ቀንም ትፈጃለች ብዬ አልጠብቅም። ስለዚህ ጓዶች በጣም ደስ ደስ የሚሉ ነገሮች አሉ። Okay፣ ለማንኛውም አራት መረጃዎች አሉኝ። አራት መረጃዎች ናቸው አሉኝ። አራቱ መረጃዎች ቁጭ ቁጭ ላድርግላችሁና እንትን እንላለን። አራት መረጃዎች ናቸው አሉኝ። አራቱ መረጃዎች ቶሎ ሰዓት ቆጥበን ቁጭ ቁጭ አድርገን ሰዓት ይኸውላችሁ ሰዓቶቹን እየቆጠብን መሄድ አለብን። Okay። ጀነራል ባጫ ደበሌ የጻፈው እንትን የተናገረው ቃል በጣም ደስ ብሎኛል። በነገራችን ላይ ጀነራል አበባው፣ ጀነራል አለምሼት ደግፌ፣ በተለይ ጀነራል አለምሼት ደግፌ wow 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 መመለሱ እኔ በጣም ከምንም በላይ አስደስቶኛል። ጀነራል አበባው፣ ጀነራል አለምሼት ደግፌ፣ ጀነራል ባጫ ደበሌ። የአሮራ ክፍለ ጦር ስናገር መቼም ታውቃላችሁ፣ ኢንተርኔት በጠፋበት ሰዓት ላይ የአሮራ ክፍለ ጦር ሰራዊቶች አልሰማችሁኝም፣ እንትን የዋለኝ ክፍለ ጦሮች አልሰማችሁኝም ማለት ነው። እና በዛ ወቅት ተናግሬያለሁ። መመለስ አለባቸው ብዬ ኡኡ ያልኩበት ሰዓትን አስታውሳለሁ። Okay፣ አጫጭር መረጃዎች እንዳሉ ሆኖ ማለት ነው፣ እንዳሉ ሆኖ አጫጭር መረጃዎች እንዳሉ ሆኖ ሰበር መረጃ የሀገር መከላከያ ሰራዊት እንግዲህ የአማራ ክልል ልዩ ኃይል በአጠቃላይ ሁለቱ ኃይሎች ማለት ነው በአጠቃላይ ምንድን ነው እዚህ ጋር ደግሞ okay የሆነ ነገር ስላየሁኝ ይቅርታ። የሀገር መከላከያ ሰራዊት የአማራ ክልል ልዩ ኃይል እንግዲህ በአጠቃላይ ሁመራን ተቆጣጥሮታል። ከሁመራ ወደ ማይካድራ የሚያስኬደው መንገድ ላይ ከፍተኛ ውጊያ አለ። ሊቀ ሰይጣን ወያኔ ተመልሶ ሁመራን ለመያዝ እንግዲህ በአጠቃላይ ሁመራ አካባቢ ላይ ወደ ማይካድራ የሚያስኬደው አካባቢ ላይ ከባባድ እንግዲህ የተኩስ ልውውጦች አሉ። ከባባድ መሳሪያዎች ያው እየበረገደው ነው፣ እየበረጋገደው ነው፣ እየበረጋገደው ነው። ይሄንን ብሎ ሁመራ በአጠቃላይ በአሁን ሰዓት በቁጥጥር ስር ሆናለች። እንግዲህ ሁመራ በቁጥጥር ስር ሆናለች። ይሄንን ነው አሁን እያየን ያለነው መረጃ። ቆይ ቶሎ ቶሎ ላጥ ላጥ ላድርግላችሁ፣ ምክንያቱም እየቸኮልኩ ስለሆነ ነው፣ እየቸኮልኩ ስለሆነ ነው ቶሎ ቶሎ ማድረግላችሁ። Okay፣ live ላይ ነው ያሉት። እሺ። ተቋረጠ። ወየ ይሰማል። አሁን መጥቷል። Okay። ተራራው ላይ ያለውን ተራራውን ጻፍልኝ። ቶሎ በል፣ እዚሁ ላይ ቶሎ ላስተላልፍ። ቶሎ በል አባሴና። Okay፣ አንድ እስክሪብቶ፣ አንዴ እስክሪብቶ ሊያዝ። Okay፣ text አድርግልኝ ወይ text አድርግልኝ። Okay፣ ቻው በል፣ ቻው ቻው። Okay፣ አንድ አስቸኳይ መረጃ አለ ጓዶች፣ አንድ አስቸኳይ መረጃ ይኸውላችሁ። እኛ ሊቀ ጅኒ ኦነግን ለመስበር መካከላቸው ገብተናል ስንል በወሬ አይደለም። ስለዚህ አስቸኳይ መረጃ ነው ይሄ፣ እንትን አስቸኳይ መረጃ ነው ለሀገር መከላከያ ሰራዊት። የሀገር መከላከያ ሰራዊት ከግንቢ ያለው ግማሹ ሰራዊት ከግንቢ ከተማ ላይ ያለው የሀገር መከላከያ ሰራዊት ከግንቢ ከተማ ላይ ግማሹ እንግዲህ ከከተማ ወጥቶ ወደ ነቀምት እየመጣ ያለ ማለት ነው። ወደ ነቀምት እየመጣ ያለ፣ ወደ ነቀምት ከተማ እየተጓዘ መሆኑን ኦነግ ሸኔ መረጃውን አግኝቶታል። ኦነግ ሸኔ መረጃውን ደርሶት እርስ በራስ እየተላለፉ ነው። ይሄ ቶሎ በፍጥነት ሊነገረው ይገባል። ምክንያቱም አባሴና በተባለው ተራራ አካባቢ ላይ ኦነግ ሸኔ launcher ምናምን ይዞ ለመተኮስ እየተዘጋጀ ነው እና እንትን መረጃ እየተላለፉ ነው ያሉት።
መረጃ በአጠቃላይ ቶሎ ቶሎ እየተላለፉ ነው ያሉት። አባሴና ተራራ አካባቢ ላይ የሀገር መከላከያ ሰራዊት ከግንቢ ከተማ ግማሹ ወጥቶ ወደ ነቀምት እየመጣ ያለው ጥንቃቄ ያርግ። አባሴና ተራራ አካባቢ ላይ ይሄን ነው። በነገራችን ላይ ኦነግ ሸኔ በተለይ ኦነግ ሸኔ የትግራይ ተወላጅ ኦሮምኛ ተናጋሪ በኦሮሚያ ልዩ ኃይል ውስጥ የነበረው መሆኑን ምስጢሩን ታውቃላችሁ? ይሄ ምስጢር ታውቃላችሁ? ይሄ አንዴ የኢትዮጵያ ሕዝብ ማወቅ ያለበት ነገር አለ። የኢትዮጵያ ሕዝብ ሆይ፣ 27 ዓመት ሙሉ ሊቀ ሰይጣን ወያኔ የትግራይ ተወላጅ ኦሮሚያ ውስጥ የተወለዱ የትግራይ ተወላጆችን ኦሮምኛ ቁቤን ሁሉ ነገር የሚጽፉትን እንዲመለመሉ አድርጎ በኦሮሚያ ልዩ ኃይል ውስጥ የደቀደቀው በአጭር ትዕዛዝ ነው። የዛሬ ዓመት ከምናምን የኦሮሚያ ልዩ ኃይልን ለቃችሁ ኦነግ ሸኔን ተቀላቀሉ የተባለው። ይሄ ቡድን ማለት ኦነግ ሸኔ ውስጥ፣ እደግመዋለሁ፣ ኦነግ ሸኔ ውስጥ የተቀላቀለው ኦሮምኛ የሚናገር ቁቤ የሚጽፉ ኦሮምኛን ከማንኛውም ኦሮምኛ በላይ ከማንኛውም ኦሮሚያ የኦሮሞ ተወላጅ በላይ መናገር የሚችሉ እነዚህ አካሎች በራሱ ትዕዛዝ በ27 ዓመት ውስጥ በኦሮሚያ ልዩ ኃይል ስር እንዲገቡ ያስደረገው መቼም ታውቁታላችሁ። ይህ ምስጢር የኦሮሚያ ብልጽግና ፓርቲ ጉዳዩን እስካሁን ድረስ በምስጢር ይዞ የተቀመጠው እና እነዚህ የትግራይ ተወላጆች ኦሮምኛ ተናጋሪ ቀጥታ በኦሮሚያ ልዩ ኃይል ውስጥ የተቀላቀሉት 27 ዓመት ብሎ እነዚህ ቀጥታ የኦሮሚያ ልዩ ኃይልን ለቀው ኦነግ ሸኔን እንዲለቁ የተደረጉት እነዚህ ኃይሎች በአጠቃላይ በአሁን ሰዓት ላይ የሀገር መከላከያ ሰራዊት ከግንቢ ከተማ ግማሹ ወጥቶ ወደ ነቀምት ከተማ እየተጓዘ መሆኑን ኦነግ ሸኔዎች መረጃው ደርሷቸው አባሴና በተባለው ተራራማ ቦታ ላይ ደፈጣ አድርጎና መሽጎ ጥቃት ለማድረስ ተዘጋጅተዋል። ስለዚህ እስካሁን ድረስ አባሴና ተራራ አካባቢ ላይ የሀገር መከላከያ ሰራዊት አልደረሰም። በፍጥነት የሚመለከተው አካል አባሴና ተራራ አካባቢ ላይ መሽጎ እንዳለ መረጃውን አስቀድመን እየነገር ነው። እኛ ኦነግ ሸኔን ተው፣ እኛ መፈረካከስ እንችላለን፣ አቅሙ አለን። አቅሙ አለን ስንል ዝም ብለን አይደለም። አሁን ይህ የምናገረው መረጃ እርግጠኛ ነኝ ቶሎ ሌላውን ሰበር መረጃ ከመናገር በፊት ይህንን አስቀድም ሲባል ምን ያክል ጠንካራ ልጆች ነን፣ ምን ያክል በአገር ፍቅር የወደቅን ልጆች ነን። ይሄንን መረጃ አስቀድሜ እነግራችኋለሁ። Thank you so much። እኔ ወደ ሰበር መረጃዎች ልሂድ። እውነታውን ቁጭ አድርጌላቸዋለሁ ጓዶች፣ እውነታውን ቁጭ አድርጌላቸዋለሁ። ይሄንን ነው። Okay ጓዶች፣ እንግዲህ የሀገር መከላከያ ሰራዊት የአማራ ክልል ልዩ ኃይል ሁመራን ተቆጣጥረው የሀገር መከላከያ ሰራዊት ወደ ማይካድራ የሚያስኬደው መንገድ ላይ ከፍተኛ ውጊያ እያደረገ ነው። ሊቀ ሰይጣን ወያኔ የመልሶ ማጥቃትና ሁመራን ከእንደገና ተመልሶ ለመቆጣጠር እየተንደፋደፈ ነው ያለው። እንግዲህ በጣም ብዙ መስዋዕትነት የተከፈለበት ቦታ ነው። አሁን ላይ እንግዲህ በአጠቃላይ ያው ከየት ነው መረጃ ያገኘው እንዳትለኝ ድሮ እንዳትሉኝ፣ እኔ ወዳጄ እየሰማኝ ነው። ኢንተርኔት በጠፋ ሰዓትም ከየት መረጃ እንደማገኝ ልቦናችሁ ጠንቅቆ ያውቃል። ምን ያክል የተደራጀ ቡድን እንደሆነ 8 ዓመት ብሎ ይሄንን ጠንቅቆ ያውቃል። ስለዚህ በሁመራ በኩል ላይ በአጠቃላይ ሁመራን ተቆጣጥሮ ወደ ማይካድራ የሚያስኬደው ሙሉ በሙሉ ይሄንን እንግዲህ ካምፑን በአጠቃላይ ካምፑን ያከማቸውን ደርማምሰውት ወደ ማይካድራ የሚያስኬደው መንገድ ላይ ውጊያ ተጀምረዋል። እንግዲህ ወደ ማይካድራ የሚያስኬደው መንገድ በአጠቃላይ አሁን ወደ ማይካድራ የሚያስኬደው መንገድ ላይ ነው ውጊያ ያለው። እንግዲህ ሁመራ በአጠቃላይ በሀገር መከላከያ ሰራዊት እጅ ገብታለች። አቤት ተመስገን ተመስገን ተመስገን። ታዲያ ጠበበች በለኛ፣ ጠባለች በለኝ። በቃ በአጠቃላይ በቃ የትግራይ ክልል ልዩ ኃይል በቃ እየጠበበች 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 ይሄንን ነው። ሁመራና ማይካድራ አይራረቁም።
ታዲያ እኔም እኮ ቦታው ላይ ኑሬ አይደለም፣ መረጃ እየተናገርኩ ነው እንጂ እኔ እኮ ወዳጅ የመረጃ ሰው ነኝ እንጂ እኔ በአይኔ በብረቱ እዛ ቦታ ላይ ሄጄ አይቼ አይደለም። ግን እንደ አንድ ወታደራዊ መረጃ እንደሚናገር ሰው የተሰጠኝን መረጃ በአግባቡ ተናግሬ መውጣት ብቻ ሳይሆን ጠላትን በትክክለኛ መረጃ እየተናገርክ ጠላትን አንበርክከ መሄድ ይባላል። የኛ ይሄ ነው የኛ ስራ። ይሄ ነው የኛ ስራ። ይሄንን ስንል በአጠቃላይ መረጃን ቦታውን አውቄ ወይ ኑሬበት አይደለም። ከሁመራ ወደ ማይካድራ የሚያስኬደው መንገድ ላይ ነው ውጊያው ያለው። ሁመራን ሙሉ በሙሉ አድርገውታል። ይሄ ነው አሳደበለው ያንን አመፀኛ ተገንጣይ ወንበዴ የምንለው ይሄንን ነው። ይሄንን ነው። ይሄንን ነው። አሁንስ አወቃችሁናል? አታቁንም፣ አታቁንም፣ አያቁንም። እኛ ኢትዮጵያኖችን አያቁንም። አሁንስ አወቃችሁን? አሁን እንተዋወቅ። ሊቀ ሰይጣን ወያኔዎች እንደ ፊኛ ሕፃን ልጅ በርዝዴው እንደሚያከብር እንደ ፊኛ እየተነፉ መፎከር ማቅራራት ቀላል ነው። መናገርም ቀላል ነው። ሆኖ መገኘትና ተግባር ግን ይለያያሉ። መናገርና መሆን ይለያያሉ። መናገር እንደ ፊኛ መንቦጥረቅ ይቻላል። ሆኖ መገኘት ግን ክንድ፣ አቅም፣ ጉልበት፣ ወኔ ወኔ፣ አልበገርነት፣ አይበገርነት የገባችሁበት ቦታ ገብተን፣ የገባችሁበት ቦታ ገብተን አይቀጡ ቅጣት ልንቀጣችሁ ቆርጠን ተነስተናል። ይቅርታ፣ ይቅርታ። ይልቁንስ የትግራይ ክልል ልዩ ኃይል በዚህ ሊቀ ሰይጣን ወያኔ የምትሄደው ሽንፈትህን በየቦታው እየቀመስክ ያለው ለምን ጓዶች ህይወታችሁን ለምን ትሰዋላችሁ? ለአሸባሪው ወግናችሁ ከአሸባሪዎች ጋር። ስለዚህ መሳሪያህን እንዳጠነ ቁጭ እያረክ እያጋደምክ እያጋደምክ እጅህ ብትሰጥ እኮ ቀላል ነው። እጅ ስትሰጥ ዋስትና ሰጥተዋል። የአማራ ክልል ልዩ ኃይል ግባ ብለዋል። የአፋር ክልል ልዩ ኃይል ወይ ወይ አፋርዬ፣ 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 አፋርዬ እንኳን ደስ አላችሁ። አንደኛው የትግላችን መሰረት ለቆ ለቆልና ወይ አፋርዬ ወይ ወይ። ኦኬ፣ የአፋር ለካ ለየት ሌላ አጫጭር መረጃዎች አሉ። ይሄንን በአጠቃላይ ለምን እጃችሁን አንሰጡም? ለምን እጅህን ብሰጥ አይሻልም? የኦሮሚያ ክልል ልዩ ኃይል እሳ የት ሄደ? ይኸው የኦሮሚያ ክልል ልዩ ኃይል ይኸው። እንደውም እኔ እዚህ ጋር ላንብብልህ፣ እንደውም ካነሳልኝ ተንቀሳቅሷል ብዬ ቅድም አልነገርኳችሁ? ከሰላማዊ የሆነበት ከኦሮሚያ ክልል ልዩ ኃይል ይኸው። እንደውም እዚህ ጋር ላስቀምጥልህ። ይኸው ልክ ይሄንን አንብብልኝ ወዳጅ። ይኸው ይሄ page ግባና ይኸው ልክ አማራ ሚዲያ ኔትወርክ AMNN AMN ፌስቡኩ ልንገርህ፣ አማራ ሚዲያ ኔትወርክ ይኸውልህ የጻፈውን ሰበር መረጃ ብሎ ይሄ የኦሮሚያ ልዩ ኃይልን ይኸው እዚህ ጋር የጻፈው ምን ይላል? ከ10,000 በላይ የኦሮሚያ ልዩ ኃይል አባላት ወደ ባህር ዳር በሚቀጥሉት ጥቂት ቀናት ውስጥ ለመንቀሳቀስ በዝግጅት ላይ መሆናቸውን ነው የነገረ። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው። ጠላትን አንበርክኮ ያኛውን ቃላት አለ፣ ጠላትን አንበርክኮ ማሸነፍ። እንደውም አሁን ተቀላቀለ ልዩ ኃይሉ፣ የአፋር ክልል ልዩ ኃይል፣ የአማራ ክልል ልዩ ኃይል፣ የኦሮሚያ ክልል ልዩ ኃይል አሁን ተቀላቀለ ከመከላከያ ጋር። በዛው እንደውም በዛው መከላከያ ማድረግ ነው። አብይ፣ አብይ፣ አብይ እባክህን በዛው አሁን ተቀላቅሎ የለ፣ አሁን እየተቀላቀለ በዛው አስተቃቅፍልኝ፣ በዛው በመከላከያ ሰራዊት ስር አንድ አድርግልኝ። አብይ እባክህን፣ ይሄ ጥሩ እድል እኮ ነው። አንዳንዴ እኮ በችግር ላይ እኮ በሞት ላይ አንድ ይኮናላል። በሞት በሀዘን ላይ አንድ ይኮናላል። በሞታችን ላይ በሀዘናችን ላይ አንድ መሆናችን፣ አንድነታችን፣ እንደነበር ዝንጉርጉርነታችን፣ ኢትዮጵያዊነታችን አንድ ላይ ሰበሰቡን አሸባሪዎች። አየህ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ እያልኩኝ ነው። የልዩ ኃይሎች በሀገር መከላከያ ሰራዊት በሞት ስር አንድ ላይ ሲቆሙ በዛው አንድ ማድረግ ነዋ። በዛው ለምን አንድ ላይ አሁን አንድ ላይ ነው የሚዋጋው።
አንድ ላይ ነው የሚሞተው፣ አንድ ላይ ይተቃቀፋል፣ አንድ ላይ ተላመደ። በሀገር ሉዓላዊነት ላይ በዛው አንድ ታደርገዋለህ ማለት ነው። ገባ? በዛው ማስተቃቀፍ እኮ ነው። በዛው እጅ ለእጅ አያይዘ ኦሮሞ፣ አማራ፣ አፋር አይልም። ከዚህ በኋላ የሚቀጥለው የቤኒሻንጉሉ ይቀጥላል፣ የጋምቤላው ይቀጥላል፣ የደቡቡ ይቀጥላል። እየተዘጋጀ ነው። ሆ ብሎ እየመጣልህ ነው። ሆ ብዬ እመጣለሁ፣ ሆ ብዬ ይህንንማ ታሪካዊ ላይ እኔስ አሁን ፉክክር ላይ ይዘዋል። የአማራ ክልል ሲቀድም የአፋሩ ቀደመ፣ ኦሮሚያው ተከተለ። ቀጣይ የጋምቤላው ይቀጥላል፣ የደቡቡ ይቀጥላል፣ የቤኒሻንጉሉ ይቀጥላል። ሆ ብዬ እመጣለሁ፣ ሆ ብዬ በድል ጥንትም ያባቴ ነው። ጠላትን አሳዶ የገባበት ቦታ ገብቶ አሸንፎ ማሳየት የሚለው ሂጄ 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 ሞት እንደውም በይኸውልህ አርኮፈኩፍባችኋለሁ፣ አርኮፈኩፍባችኋለሁ። ያው ደብረ ጽዮን እኮ ከምሽጉ ሲወጡ አርኮፈኩፍባቸው። ያቺ የትላንትና ፉከራ አንድ አረገችን፣ አንድ አረገችን፣ አንድ አረገችን። እግዚአብሔር የተመሰገነ ይሁን። የትላንትና ፉከራ ከአይጥ ለሞቷ የድመት አፍንጫ ታሸታለች አለች አሉ። አይጥ አይጥ እኮ ነው አለች አሉ። ማንን ጋር መጣ? ድመት ጋር መጣ። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው። ጠላትን አሳዶ አንበርክኮ ማሳየት። አሁን አያችሁታል። አሁን አበቃችሁን፣ አሁን አብቃችሁናል። ሊቀ ሴጣን ወያኔች እርግጠኛ ነኝ። እዚህ ላይ ስለተጠየቅኩ ነው መልሱን የመለስኩላችሁ። የኦሮሚያ ክልል ቅድም እኔ ተናግሬያለሁ። Okay፣ እንግዲህ በሁመራ በኩል ያለውን ገልጸንላችኋል። እስቲ በአፋር በኩል ያለውን ልግለጽላችሁ። Okay፣ ይኸውላችሁ የቅድሙን መረጃ የሀገር መከላከያ ሰራዊት ይኸውላችሁ የሀገር መከላከያ ሰራዊት ከጌምቢ አካባቢ ተነስቶ ወደ ለቀምት ግማሹ እየመጣ ያለው አባሴና ተራራ ላይ አድፍጦ ለመጠበቅ እየተንቀሳቀሰ መሆኑን ይኸውልህ፣ እኔ ግልጽ ነው ማሳያችሁ። ይኸውልህ እቺ አንዳንዴ እኮ እነዚህ እኮ ደደቦች ናቸው እኮ። ኦነግ ሸኔን ደደብ ያደረገልኝና ወያኔን ደደብ ያደረገልኝ ፈጣሪ አንዳንዴ ያመሰግነዋለሁ። ሰው በሞባይል ኦፕሬሽን ይሰራል። እኔ እንደዚህ አይነት ማፈሪያ ቡድን አይቼ አላውቅም። እንደዚህ አይነት ደፋር አይቼ አላውቅም። በህይወቴ ውስጥ ገጥሞኝም አያውቅም። እኔ እንዴት ሰው በሞባይል ኦፕሬሽን ይሰራል? ወይኔ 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 ወይኔ! እኔ አንዳንዴ ሊቀ ሴጣን ወያኔና ሊቀ ጅኒ ኦነግን እግዚአብሔር ደደብ አድርጎ ስለፈጠረልኝ አንዳንዴ እግዚአብሔርን አመሰግናለሁ። እኔ እግዚአብሔርን በጣም እኔ እግዚአብሔርን የማመሰግነው እነዚህ ነው። ሰው በሞባይል ኦፕሬሽን የሚሰራ እኔ እንደዚህ አይነት ጉድ ደግሞ አይቼ አላውቅም በህይወቴ ውስጥ። Rabbi na dhiisa. Warri Oneg Shanee kuni warra haa jechuun warruma qubeellee qubee mallee warra badambiitti hin tamaarre jarri kun rabbii jedhaati. Jarri kun kan ganuma dhugumaaf jennaan kiflii 12 warra hin fixne kun baguma rabbiin kiflii 12 akka isiin hin fixne godhe. Kanuma kanaaf rabbiin galatoonfadhaan kan rabbiin kun galatoonfadhaan maalin jedhare uti እኔ ምን አባቴ ላርግ? ምን አባቴ ላርግ? አሮን እኔ ትክክል ያለው ኦነግ ሸኔና ወያኔ ቢማሩ ኖሮ can imagine አስባችሁታል? ቢማሩ ኖሮ ሰው እንዴት ነው በሞባይል ኦፕሬሽን የሚሰራው? እኔ በህይወቴስ ገጥሞኝ የማያውቅም። በህይወቴስ ገጥሞኝ የማያውቅም። ኧረ 3000 ሰው ነው ያለው። ኧረ በእናትህ እንደው ኧረ ግድ የለህም 1500 2000 እንኳን like አርግ። ኧረ ግድ የለህም። የሚከፈለው ዋጋ እኮ ለኢትዮጵያ ነው። እኛ ምንም አይደለንም። ሌሎቻችሁ ደግሞ እዚህ ጋር super chat ሲያግዝ እባካችሁ ያንን ሰው አይታችሁ ስሙን አይታችሁ thank you በሉልኝ። እኔ ስም እያየሁ ያለ እንትን አይልም፣ comment ም እያመለጠኝ ስለሆነ okay። አንዴ ይሄ ፈንቅል የሚባለው ልጅ እኔ አከብረሃለሁ። እኔ ግን ሰው ተናግሬ አላቅም። እኔ ሰው ተናግሬ አላቅም። እውነቴን ነው ምልክ። ግን አሁን አንድ የሚደብር ነገር አረክ።
የማነ ንጉስ እኔ አከብርሃለሁ። ያው ታውቃለህ ሰውን እንደዚህ ብለህ በመጽሐፍህ የማነ ንጉስ አይታላል የፈንቅል ነኝ የምትለው ዛሬ እንድጠራጠር አድርጎኛል። ዛሬ እንድጠራጠር አድርጎኛል። የማነ ንጉስ ጦርነቱ ህወሓትን ለማሸነፍ ከሆነ የአማራ ልዩ ኃይል እገዛ ለምን አስፈለገ? መከላከያ የህወሓት ልዩ ኃይልን ማሸነፍ አይችልምን? ወይስ አቅም የለውም? በየትኛው ህግ ነውስ አንድ ክልል ወደ ሌላ ክልል የሚሄደው? ምን ማለት ፈልገ ነው? በጣም እንድጠራጠር አድርጎኝ እንደው መሀል ላይ አስገብቼ ልንገርክ። አንዳንዴ እንዴት ነው? ኧረ ተው እኔ ኧረ ተው እኔ ልቆጥብ በቃ። ኧረ ግድ የለም፣ ኧረ ግድ የለም ቶሎ ኧረ በቃ እባክህ ለፈው በቃ እኔ አልፌ ያለሁ። አንድ ነገር ልናገር ነበር ግን እኔ አልፌ ያለሁ በቃ እኔ ይቅርታ ይቅርታ በቃ አይባልም። እሺ ነውር ነው። እሺ አሁን እንድጠራጠር ያረከኝ። እኔ ከአሁን በፊት ምንም ነገር ሲደረግ ዝም ብዬ ነው ያሉት። ዛሬ ግን እንድጠራጠር ያረከኝ የማነ ይቅርታ። እሺ ገባ። ያ ወዲ ሻምበል ይሻለኛል። ያ ወዲ ሻምበል እርግጠኛ ነኝ በጥፍሬ ቆሜ ወዲ ሻምበል፣ ያ ጀግና ወዲ ሻምበል፣ ያ ሀቀኛ ነው። እና ይቅርታ እሺ፣ እኔ እንደዚህ አይነት ጽሁፍ ትጽፋለህ ብዬ አልገመትኩም። ዛሬ ግን እንድጠራጠር አደረከኝ። እንዴ ምን ሆነሃል? ምን ነካ? የማነ ንጉስ ያን ሁላ ጊዜ አብረን ስንሰራ አልነበር? ዛሬ ምን ነክቶ ነው? ኧረ ግድ የለህም፣ ወደ ቀልብ ተመለስ። ይሄንን ነው የምልህ። እኔ ከዚህ ውጭ ሌላ ነገር አልናገርም። በቃ እኔ ብያለሁ። Okay እንግዲህ እዚህ ጋር የውላችሁ በአጠቃላይ የአፋር ክልል እንግዲህ አፋር ክልል በአጠቃላይ ያው ሰው እየተቀበለው ነው፣ ሆ ብሎ እየተቀበለው ነው። የአፋር ክልል ሆ ብሎ እየተቀበለው ነው። የአፋር ክልል ያው እንግዲህ ሊቀ ሰይጣን ወያኔ ሲቆጣጠራት የነበረችዋን ከተማ በአጠቃላይ አብያላ አካባቢ፣ አብያላ ቀበሌ አካባቢ ላይ ነው። አብያላ ቀበሌ አካባቢ ላይ ያው በአጠቃላይ የአፋር ክልል ልዩ ኃይል በረብሻ ሁላ ኡኡ እያለ የአፋር ክልል ልዩ ኃይልና መከላከያ ሰራዊትን እየተቀበለ ነው። ይሄ የአፋር ክልል ልዩ ኃይል በአጠቃላይ አብያላ አካባቢ ያለችዋን ከተማ ከተቆጣጠረ፣ ያለችዋን ቀበሌ ከተቆጣጠረ በኋላ ነው። አሁን እንግዲህ ይሄ ነው። በዚህ መልኩ ረብሻዎች እየተቀበሉት ነው። የአፋር ክልል ልዩ ኃይልና የአፋር ክልል ሚሊሻ እንደዚሁም የሀገር መከላከያ ሰራዊት አብያላ አካባቢ ላይ ያለችዋን ቀበሌ ተቆጣጥሮታል። ረብሻ በረብሻ እየታጀበ እየተቀበሉት ነው ያሉት። ወዳጄ በየአቅጣጫ እያጠበቡበት ነው በሉኛ። በቃ በአጠቃላይ በቃ ሊቀ ሰይጣን ወያኔ አፋር በአጠቃላይ ከአፋር የተቀማቸዋ ርስት በእጃቸው አስገብተው አሁን በአሁኑ ሰዓት ላይ በደስታ ላይ እየጮሁ ነው ያሉት። በጣም ደስ ይላል። በአጠቃላይ የትግራይ ክልል ልዩ ኃይል በቃ እያጠበብን ነው ማለት እኮ ነው። በዚህ አይነትማ በቃ 10 ቀን ከ10 ቀን አይበልጥም እላለሁ ይሄ ጦርነት። ይሄንን ነው የምንለው። Thank you so much። ይሄ አጭር መረጃ ነው እየነገርኳቸው ያለሁት። Okay እንግዲህ ቅድም የተመታው ያልኳችሁ እንግዲህ ጓዶች እዚህ ጋር መታወቅ ያለበት ሱር እንግዲህ በአጠቃላይ ሱር ኮንስትራክሽን በድብቅ ማለት ነው። ሱር ኮንስትራክሽን በድብቅ ሲሰራው የነበረው ምሽግ ነው። ቅድም በኢትዮጵያ አየር ኃይል የተመታ ማለት ነው። ተደርምሶ በአጠቃላይ የተደረመሰው በአጠቃላይ አሁን እንግዲህ ያው ሁመራንም በቁጥጥር ስር እንዳዋሉትና ከሁመራ ቀጥታ ወደ ማይካድራ እየገሰገሰ ነው ያለው። እንትን እንግዲህ ሊቀ ሰይጣን ወያኔ መልሰው ሁመራን ለመቀበል በቁጥጥር ስር ለማዋል እነሱ የሞት ሽረት እያደረገ ነው ያለው። ይሄ ነው ያለው እንግዲህ ያለው ሁኔታ ማለት ነው። ያው ቅድም የተናገርኩትን በዛው ለማረም ያክል ነው። Okay ወዳጄ፣ እቺንማ እቺማ የኛ አሁን እኮ okay እስቲ አንድ ነገር Okay፣ እስኪ እዚህ ጋር አጫጭር መረጃዎችን እያየሁ ነው። መረጃ እየመረጥኩ ነው ያለሁት ጓዶች። Okay። ወረዳዎችና ቀበሌዎች ላይ ጥቃት ለመፈጸም እንቅስቃሴ ላይ ነው። በደምቢዶሎ እና okay፣ ይሄ ከጋምቤላው ጋር አንድ ላይ ነግራችኋለሁ። ይሄ በጣም ከጋምቤላው ጋር አንድ ላይ መናገር ስላለብን ነው። ቄለም ወለጋና ጋምቤላ ቅርብ ቅርብ ለቅርብ ስለሆነ ማለት ነው። ይሄኛው ወደ ኋላ ላይ በኋላ ላይ መጨረሻ አንድ ቪዲዮ ላይ እንሰራዋለን እንጂ ይሄን እዚህ ላይ አንሰራውም። ምክንያቱም የጋምቤላ በጣም እንትን ረጅም ስለሆነ የጋምቤላዎችም እየጠበቁ ስለሆነ። Okay፣ ወዲጋሚ በትናንትና ሆሮ okay። Okay፣ እስቲ በአጭሩ እስቲ ጀነራል ባጫ ደበሌና ጀነራል አበባው ታደሰ፣ ያው እንግዲህ ጀነራል አለምሸት ደግፌ የተናገሩትን በአጭሩ ቁጭ ላድርግላችሁ። ሁለቱን ቁጭ ቁጭ ላድርግላችሁና እንግዲህ እነዚህ በአጠቃላይ ስራ ላይ ከገቡ ቆይቷል። በነገራችን ላይ ይቅርታ፣ እኔ እውነቱ ልንገራችኋል። ሌተናል ጀነራል አበባው ታደሰ በሰሜኑ ክፍል አንድ ግንባር ላይ እንግዲህ አመራርነት እየሰጠን ያለው እውነታው ልንገራችሁ፣ ትፈልጋላችሁ? ትፈልጋላችሁ? አዎ ካላችሁ ጀግናው ሌተናል ጀነራል አበባው ታደሰ የዋለልኝ ክፍለ ጦር ዋና አዛዥ የነበረው ያለ እድሜውና በማንነቱ ጡረታ የወጣው ሌተናል ጀነራል ጀግናው ሌተናል ጀነራል አበባው ታደሰ በሰሜኑ ክንፍ ክፍል አንድ ብርጌድን እስከነ ሻለቃ ጦር በአጠቃላይ ይሄንን እየመራ ያለና በሁመራ ላይ ማለት ነው እንግዲህ እሳቱን እያስተፋው ያለው ሌትናል እንግዲህ ጀግናው ሌትናል ጀነራል አበባው ታደሰ ይሄ መሆኑን ያው ግልጽ ላድርግላችሁ ለማለት ያክል ነው። ያው በጣም እኮ ነው የሚፈሩት። ሌትናል ጀነራል አበባው ታደሰ እኮ ማለት ሳሞራ ዩኑስን ስለሚተካ እኮ ነው ያለ እድሜ በማንነቱ የተገፈተረው። ለምን? አማራ ነው ወዳጄ፣ አማራ ነው። አማራው እኮ ወዳጄ፣ አማራ ከተባለ ይላል እኮ አማራ ነው። ይቅርታ አማራ ነው። ገብታችኋል? ምክንያቱም አማራ ነው። ያው ገባችኋል? አማራ ነው። ያው ይገባችኋል። ምክንያት አማራ ከተባለ በወቅቱ ላይ ሳሞራ ዩኑስን የሚተካ ነዋ እንዴ ወዳጄ፣ አማራ ነው ወዳጄ። ያው ይሄ ነው። እስኪ የጀነራል ባጫ ደበሌ ደግሞ ልንገራችሁ። አሁን እሱስ ምን እየመራ ነው የምትለው ወዳጄ? Okay፣ ቆይ አንዴ፣ ምን ተፈጠረ እናንተ ጋር? ፎቶ ልከህልኝ ነበር። Okay፣ ድምፅ አይሰማም። ቀጥል። አዎ፣ ሙሉጌታ የሚባል አዎ። አሁንማ በቃ አዲስ አበባ ካለ እኮ ምንም ምን አባት ይመጣል። በቆያ በአጠቃላይ እንትን ውስጥ ነው ያለው። Okay፣ አሁን በሁመራ በኩል ምንድን ነው ያለው እናንተ ጋር? ቀስ በል አንተ ሱዳን ጫፍ ላይ ስላለ ምንድን ነው ያለው? Okay፣ መሀል ሁመራ አካባቢ ላይ ስልክ ሰራው። Okay፣ እሺ፣ ምን okay፣ እሺ፣ በውስጥ ላይ ጻፍ። Okay ጓዶች ይኸውልህ በየአቅጣጫው ላይ የኔ ሰዎች አሉ። እመኑኝ እግዚአብሔርን በየትኛውም ቦታ ላይ አሁን እዚህ ጋር ደግሞ አሁን እያንተር ያለው የሱዳን ጠረፍ ላይ ሁመራ ላይ ግን ስልክ አይሰራም። ያው ጓዶች ከየት ጋር ነው ማመጣ ምልህ መረጃ ከየት ጋር ነው እንደዚህ ዱብ ዱብ እያደረኩ ማመጣ? ወዳጄ ጌታቸው ሰፋ መንፈስ ነኝ ይለኛል። ትሽ አንተ ወረኛ፣ መንፈስማ መሆን ካለብኝ እኔ ነኝ። አንተም እንዴት ነው መንፈስ የምትሆነው? በእናትህ ጌታቸው ሰፋ፣ መንፈስማ መሆን ካለብኝ እኔ ቶሌ ነኝ። የእናት ሀገር ኢትዮጵያ የአብዮታዊ ልጅ እኔ ነኝ እንጂ አንተ አይደለህም ወዳጄ። መንፈስ የትም ቦታ ላይ ገብቼ መረጃ የማጣ አንተ እንዴት ነው መንፈስ የምትሆነው? ይህ ዱርዬ ይቀልዳል እንዴ? አንተማ እንትን ነው። እስቲ ሌተናል ጀነራል ባጫ ደበሌን እስቲ እንየው። Okay፣ ያው ከሁመራ ጫፍ ላይ ያለው በሱዳን ድንበር ላይ ያለው ኔትወርክ ስላለው እሱ ያለው ነገር ይጽፍልናል። ያለው ነገር ከእንደገና ይጽፍልናል። ይሄንን ነው የምለው። ይሄንን ስል በነገራችን ላይ ዋያታ ከእንግዲህ ይሄ ጓዳችን ከኤርትራዊና ከአማራ የተወለደ ነው። በወልቃይት ጉዳይ ላይ እልህ ቁጭት፣ እልህ ቁጭት ያለበት ወልቃይት ጠገዴ ስል ብድግ አረከኝ፣ ቀሰቀስከኝ፣ ቀሰቀስከኝ ነው ያለኝ እግዚአብሔርን። ወልቃይት ጠገዴ ያን ሰዓት ላይ ወልቃይት ጠገዴ ትግሌ መሰረት ነው ስትል ቀስቅሰኝ አጠገቤ ያቆምከኝ፣ አሁን ደግሞ ወልቃይት ጠገዴ ብለህ የተነሳበት ያ ሆኖ ሳገኝ ቀሰቀስከኝ፣ ቶሌ ጠራኝ፣ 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 ያ ጀግንነቱ፣ ያ ጀግንነቱ ጠራኝ እያለ ማለት ነው። በነገራችን ላይ ትግረኛም ይተረጉምልናል፣ የማያደርግልን የለም ይሄ ልጅ። ገባችሁ አይደል? ይሄ ለዛ ነው። Okay, thank you so much, thank you so much በሉ ኤሊ፣ thank you so much። ጓዶች እዚህ ጋር ያላችሁ የኔ ደጋፊዎች በጣም ብዙ ናችሁ እኮ ከሀገር ቤት። እነዚህ super chat ላይ የሚያግዙኝ ስማችሁን ጻፉና thank you so much በሉልኝ። ይሄንን ነው የምላችሁ። Okay፣ እንግዲህ ጀግናው ጀግናው ሌተናል ጀነራል ባጫ ደበሌ ትናንት ማምሻው ላይ እንግዲህ ከኦቢኤን ጋር በአፋን ኦሮሞ እንግዲህ የተናገረው ማለት ነው። በኦሮምኛ የተናገረው ቃል በቃል ወደ አማርኛ የተተረጎመው ማለት ነው። በዚህ ሀገራችን እንግዲህ በዚህ ሀገራችን ችግር ውስጥ በገባችበት ወቅት መንግስት ጥሪ ስላደረገልኝ ፈጣሪ የተመሰገነ ይሁን። በመቀጠልም ይህ እድል በህይወቴ አዲስ ነገር ነው። መንግስት ጥሪ ስላደረገልኝ አመሰግናለሁ። እኔ ጡረታዬ ሳይደርስ ጡረታ እንድወጣ ያደረገኝ ያ ማፊያ group የሆነው ወያኔ ነበር። በኦሮምኛ የተነገረው ወደ አማርኛ ያው ተተርጉሞ፣ እኔ ጡረታዬ ሳይደርስ ጡረታ እንድወጣ ያደረገኝ ያ የማፊያ group የሆነው ወያኔ ነበር። አሁን ለምወደው ህዝቤና ለሀገሬ ማገልገል በመጀመሬ ትልቅ ደስታ ተሰምቶኛል። ክብርና ምስጋና ይግባው። Thank you so much። ይሄንን ነው ብለው፣ thank you so much። ይሄንን ነው የምንለው። እውነቴን ነው የምላችሁ። በአጠቃላይ እንዲህ አይነት የተጎዱ ሰራዊት በማንነታቸው የተገፈተሩት እንደ ሌተናል ጀነራል አበባው ታደሰ፣ እንደ ሌተናል ጀነራል ባጫ ደበሌ፣ እንደ ሌተናል ጀነራል አለምሸት ደግፌ ወደ ሰራዊቱ መቀላቀላቸው wow ከምንም በላይ ነው ያስደስተኝ። ለምን ያውቁታል ወታደራዊውን። እንዴት ጀነራል አበባው ታደሰ፣ በተለይ ጀነራል አለምሸት ደግፌ፣ ሌተናል ጀነራል ባጫ ደበሌ፣ እነዚህ ሶስቱ እኮ ጓዶች ሶስት ቋንቋ እኮ ይችላሉ። ሌተናል ጀነራል አለምሸት ደግፌ በራሻ ሀገር ላይ በራሽኛ እውቀት፣ ችሎታ፣ ክህሎት ወታደራዊ እውቀቱን የቀሰመ ያ ጀግና ስመጥር ነው። ጀነራል አለምሸት ደግፌ በአየር ኃይሉ ላይ ሮሉን ከገባ፣ ወዳጄ ይኸውልህ አብይ አህመድ ጠርቻለሁ ሲልህ ቅርብ ጊዜ ነው የተጠራ እንዳይመስልህ ወዳጄ። ስራ ላይ ከጀመሩ በኋላ ማዕረጋቸው ተመልሰው የጡረታ ወረቀታቸው ተቀዶ ማዕረጋቸው ከተመለሰ ቆይተዋል። የስራ መደባቸው ድልድላቸው ወስደው ማንኛውንም ተግባራዊ ስራ እያደረጉ ያሉ አመራሮች ናቸው። ስለዚህ announce የተደረገልህ በቀደም ነው ማለት ነው።
ለምን? ሳይንሳዊና ጥበባዊ በሆነ መንገድ ወደ ቦታ መልሰ ስራ ላይ አሰማርተ ስራውን ተግባሩን አሳይቶ ጀግንነቱን ታሪካዊ ስራዎቹን እያሳየ ሲመጣ ለህዝቡ ተጠርቷል ብለህ ታሳውቃለህ ማለት ነው። ይሄ ምንድን ነው? ሳይንሳዊና ጥበባዊ በሆነ መንገድ በተግባር ስራ ሰጥቶ እየሰራ ያንን ጀግንነቱ የድሮ ጀግንነቱን እየተወጣ መሆኑን ስታረጋግጥ የኢትዮጵያ ህዝብ ብለህ ጥሪ ታቀርብለታለህ ማለት ነው። እውነታው ይሄ ነው። አሁንስ ተግባብተናል መሰለኝ። አብይ አህመድ ያው አንድ ነገር ሲናገር ያ ነገር ከሆነ በኋላ ነው ሆኖ አድርጎ ምናምን ነው። ለምሳሌ ያው ታውቃላችሁ ኢሳያስ አፈወርቂ ለምሳሌ ኢትዮጵያን እየጎበኘ እያለ ኢሳያስ ሞቷል፣ ሰበር መረጃ ምናምን ቀለበለ 11 ጊዜ ነው የሞተው። ያው ኢሳያስ በዛ ወቅት ትዝ ይላችኋል። ኢሳያስ ሞተ። ኢሳያስ እኮ ወዳጄ ኢትዮጵያን ጎብኝቶ ወደ አስመራ ተመልሷል። ከዛ በኋላ ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን ወደ ኢትዮጵያ 2 ቀን ጉብኝት ለ3 ቀን ጉብኝት መጡ ይላል። ወዳጄ ሳይንሳዊና ጥበባዊ ይሄ ነው። ገባህ? አሁን ጊዜው አሁን ይሄ ነው። Okay. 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 Okay, ይኸውላችሁ በአጠቃላይ ይኸውላችሁ የሀገር መከላከያ ሰራዊት ከገምቢ ወደ ለቀምት እየመጣ ያለው እጅግ ከባድ መሳሪያዎች እና ብዛት ያላቸው ስናይፐሮች፣ የመንቀሳቀሻ ሞተር ሳይክሎች፣ ታርጋ የሌላቸው ፒካፕ መኪናዎችን እንግዲህ ከከተማ ውስጥ አስገድደው ላይ ይዘው ወጥተው ወደ አባሴና ዳገት አካባቢ ላይ እየሄዱ ነው ያሉት። ስለዚህ ጥንቃቄ ይደረግ። ይሄንን ነው። አሁን ደግሞ እባክህን ይሄንን እዚህ መካከል ላይ የደረሰን ይሄ መረጃ ነው። ቶሎ በፍጥነት ንገራቸው ወደ ስለተባለ ነው። Okay, thank you so much። ይሄንን ብያችኋለሁ። እንግዲህ አጫጭር መረጃዎችን እየነገርኳችሁ ነው። መሀል መሀል ላይ እኔም እዚህ ጋር ተቀምጬ የራሱ አጭር መረጃ ነው እየመጣብኝ ያለው። Okay, እኔም ራሴ አጭር መረጃ ነው እየመጣብኝ ያለው እዚህ ጋር ተቀምጬ ሀሳ እኔማ ደስ ይለኛል። በተለይ ወያኔን እኮ 8 ዓመት ነው እኮ ወዳጄ research ሰርቼበታል ወያኔ ላይ። Okay. የፈንቅል መሪ የማነ ንጉሴ የፌስቡክ ገጹ በህወሓት ታግቷል። እንደዛ ከሆነ ቅድም የጻፍከው ነገር ቅድም የጻፍከው እንደዛ ከሆነ እሺ ትክክል ነው። አሁን ስዩም ተሾመን ያወጣል። ስዩም ተሾመን ያወጣል። ቅድም አሁን እኔ አስተዋይ ነው። አየህ ተረጋግቼ፣ አየህ አስተዋይ ነኝ እኔ አርቄ አሳቢ ነኝ። ሰው ላይ አንድ ጥፋት አጠፋ ብዬ ቶሎ እኔ ዘልዬ አልናገርም። አርቄ አስባለሁ፣ አስተውላለሁ። ሰዎች አንድ አጠፉ ብዬ ብዙ ጊዜ አልቸኩልም። እኔ ሁለቴ ሶስቴ አራቴ ሲደጋገም ነው እኔ ሰዎችን ወጥቼ ዱው አድርጌ ለመናገር የሚሄደው። ስለዚህ ስዩም ተሾመ አሁን የጻፈው ነገር የፈንቅሉ መሪ የማነ ንጉሴ የፌስቡክ ገጹ በህወሓት ታግቷል ወይ ተጠልፏል እያለ ነው። Okay፣ እንደዛ ከሆነ የቅድም የተናገረው ትንሽም ነው የተናገርኩት። ያው አልፌ እላለሁ። ምክንያቱም ህወሓት ባንተ ስም መስሎ የአማራ ክልል ልዩ ኃይሉ፣ የአማራ ክልል ልዩ ኃይል እንዴትና በምን አይነት ሁኔታ ሆኖ ነው በአጠቃላይ የትግራይ ልዩ ኃይሉን የምወጋው? እንደዛ ከሆነ እሺ። ወዳጄ አሁን እኮ አሁን ትላንትና እኮ 2 ዓመት አሳርራችሁኛል። አንጀቴ እኮ ቁጭት ወገኖቼ እየተገደሉ በየትኛውም ቦታ ላይ አንጀቴ አልቅሻለሁ። አሁን ወዳጄ ተረኛ ነኝና እንዳትሸበሪ፣ ተረኛ ነኝና እንዳትሸበሪ። ለምን አንዳንዴ እኮ ጉዳዩ እኮ ተራ ነው እኮ የተራ ጉዳይ ነው። እና ሼህ ጅብሪል ናቸው ምናምን ያ ትንቢት የተናገሩት ጉዳዩ ዓለም ተራ ነው። እንግዲህ እኔ በትንቢት አንዳንድ ቦታ ላይ አምናለሁ። የአባቶች ትንቢት 2013 ላይ በጣም ብዙ ችግሮች እንትን ይፈጠራል ምናምን ብለዋል። እንደዚሁም ሼህ ጅብሪል አንድ ንጉስ ከጅማ ይመጣል ብለዋል። የሊቀ ሰይጣን ወያኔ ግብአተ መሬት የሚፈጸመው ራያ ላይ ሲሸነፍ ሁሉም ነገር ይጠናቀቃል ብለዋል። ሁሉም ነገር ይጠናቀቃል ብለዋል። ሼህ ጅብሪል ናቸው አይደል? ናቸው አይደል? አዎ። የነዚህ አንዳንድ ቦታ ላይ ትንቢቶች፣ የድሮ ትንቢቶች እንደዚህ ስታነብና ስታይ ያ ነገር ሆኖ ስታይ of course እንትን ትላለህ። አሁን ለምሳሌ የገዳም አባቶች የተናገሩት ቃል በዚህ ዓመተ ምህረት ላይ ይሄ ይፈጸማል፣ ይሄ ነገር ይሆናል ስትል አንዳንዴ የሆነ ምንድነው መሰለህ ትንቢት ትክክለኛ target ኡን የመታ ትንቢት ስታይ እንትላለህ። ከእንደገና ደግሞ ትክክለኛ target ኡን የመታ ትንቢት ስታይ የሆነ ትንቢቶች ላይ አሃ ይሄ ነገር ሊፈጸም ይችላል። ስለዚህ ወቅቱና ሰዓቱን እየጠበቅ የሆነ 70%ን ትይዛለህ። 70% በውስጥ እየያዝክ ውጭ ላይ ባትናገርም 70% በውስጥ ትይዛለህ እና ሆኖ ስታገኝ እንደዚህ አደባባይ ላይ ሆነ ያው እንትላለህ። በተለይ የወሎ ሼህ ጅብሪል የተናገሩት ነገር ከጅማ አንድ ንጉስ ይነሳል፣ የሊቄስጣ ወያኔ ግብአተ መሬት የሚፈጸመው እንደዚሁ ራያ ላይ ነው ስሉ አሁን ራያ ላይ ያለው የሞት ሽረት ላይ በቃ ራያ ዋጃን አለቅም ብሎ የሞት ሽረት በቃ ምን ብዬ ልንገርህ፣ መሳሪያውን ላይ ያለው እያርከፈከፈ ማን ሜዳ ላይ እኮ አሉ የሚያርከፈክፈው እኮ ወዳጄ፣ ሜዳ ላይ አለቅም። ግን እኮ ጥይት እኮ ያልቃል እኮ ሊቄ ሲጣ ወያኔ ያላወቅሽው ነገር አለ። ጥይት እኮ ያልቃል። የጥይት ክምችቱ ተመታ። እጅ ላይ ያለውን እያርከፈከፍክ ነው ራያ ላይ አለቅም ብለህ ጥይት እኮ ያልቃል። ምክንያቱም በሁመራ ተያዘ ማለት ከዚህ በኋላ ነበርገሌው ተባለ። ነበርገሌው መሳሪያ የምታገኝበት የአፋር ክልል ልዩ ኃይል ከመከላከያ ጋር ቆሞ ገጠመ ማለት ከዚህ በኋላ ምን አለ? ቆይ ቆይ፣ ከዚህ በኋላ ምን አለ? ከዚህ በኋላ እንግዲህ ያው እዚህ ሻማ ውስጥ አለች። እንደውም ቆይ እስቲ ሻማ ላብራላቸው ለሊቀ ሲጣ ወያኔ። ቆይ እስቲ እግዚአብሔር አንዳንዴ እኮ እኛ ብቻ አይደለን የምናበራ፣ እስቲ ለእነሱ እናብራላቸው እንጂ ወዳጅ ለምን አላበራላቸው? እንግዲህ ወዳጄ ለማን ላብራ? ይህቺ ሻማ ለማን ላብራ? እንዴ እኛ ብቻ ነን እንዴ ወገኖቻችንን እያረዳችሁ ሻማ የምናበራው? እንዴ እኔ እንዴት ያደርጌ ለምን ለእናንተ ሻማ ላበራው እንዴ? ወዳጄ የሊቀ ሲጣ ወያኔ ድርጅት ላይ የሞቱ ቀብር ላይ እንደዚህ ሻማ በጊዜ ላብራለ እንጂ እንዴ እኔ ብቻ ነኝ እንዴ? እኛ ብቻ ነን ሻማ የምናበራው እንዴ? ይሄማ ትክክል አይደለም። ይሄማ ነውር ነው። Fair አይደለም። ይሄማ fair አይደለም። ሊቀ ሰይጣን ወያኔ በድርጅትሽ መቃብር ላይ፣ በድርጅትሽ መቃብር ላይ ያው እንግዲህ ሻማ እያበራን ነው እንዴ? ቆይ ቆይ ቆይ፣ እኛ ብቻ ሻማ እንድናበራ ማን ያደረገን እንዴ? ለእነሱም ሆኑና ወዳጅ እንዴ ወዳጄ፣ እነዚህ ሰዎች እኮ ሻማ ስናበራ ተሳልቆብናል። ወዳጄ እንዳትረሳ፣ እኔ ውስጣቸውን ስለማቅ ነው። እኔ እናንተ በእንባ ተራጭተን በወገኖቻችን ሞት ላይ ሻማ ስናበራ ለነሱ ደስታ፣ ለነሱ ሳቅ፣ ለነሱ እልልታ፣ ለነሱ ጭፈራ ነበር። ታዲያ እኛስ፣ እኛ ኢትዮጵያኖስ በእነሱ ድርጅት ሞት ላይ ለምን ሻማ አስቀድመን እናበራም? ወዳጄ እንደዚህ ነው አየህ፣ እንደዚህ ነው አየህ፣ እንደዚህ ነው። ለምን ጠላትን አስታውሰው፣ ትላንትናን አስታውሰው። እኔ እናንተ ለወንድሞቻችን ለአባቶቻችን መታረድ፣ ለእናቶቻችን መታረድ ሻማ ስናበራ እነሱ እየተሳለቁብን፣ እኔ እናንተ በሬቻው ያውላ በጅምላ ግድያ ስናለቅስ እነሱ በየኤምባሲው ላይ እምበር ተጋደላይ ከፍተው ሲሳለቁብን፣ ታዲያ እኛም የትላንትናውን አስታውሳቸው እንጂ ለዚህ ሁላ ላበቃን ክብርና ምስጋና ለሀገር መከላከያ ሰራዊታችን፣ ክብርና ምስጋና ለሀገር መከላከያ ሰራዊታችን፣ ክብርና ምስጋና ለሀገር መከላከያ ሰራዊታችን፣ የሀገር መከላከያ ሰራዊታችን ክብርና ምስጋና፣ ክብርና ምስጋና ለአማራ ክልል ልዩ ኃይል፣ ክብርና ምስጋና ለአፋር ክልል ልዩ ኃይል፣ ክብርና ምስጋና ለኦሮሚያ ክልል ልዩ ኃይል፣ ክብርና ምስጋና የምንላችሁ እንግዲህ የቤኒሻንጉሉና የሶማሌው፣ የቤኒሻንጉሉ፣ የሶማሌው፣ የጋምቤላው፣ የደቡቡ አትነሳም ወይ? አትነሳም ወይ? አትነሳም ወይ? የሀገር ጉዳይ አይደለም ወይ? ሉዓላዊነት አይደለም ወይ? በአሸባሪ ለመጠቃት ሊበታትነን የመጣውን አሸባሪ ከዚህ በኋላ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን ለመፈጸም ሆ በልና ተነስ፣ ሆ በልና ተነስ። ይሄንን ነው የምለው። በነገራችን ላይ አንድ ጥያቄ ልጠይቃችሁ ትፈቅዱልኛላችሁ? እኔ የምለው ያው አማርኛን ታውቃላችሁ። ምን የሆነ ነገር ስናገር አማርኛ ያው ያስቃችኋል። እኔ የምለው 137 የፖለቲካ ፓርቲዎች አሉ። ያው ለማስታወስ ያክል ነው። እና ኢዜማ፣ እሺ፣ አብን ሁለት፣ ሌላ ፓርቲ ማን ነው? ሌላ ፓርቲ ማን ነው? ሌላ ፓርቲ ማን ነው? 140 ናቸው። ቆይ የእነሱን እነግራችኋለሁ። የወሊድ መቆጣጠሪያ እየጠፋ ይመስል እንደዚህ እንደ አሽን የፈላው ቶ ቶ ቶ ለእነሱ ስም አውጥቼላቸዋለሁ። ማን ነው? የሀገር መከላከያ ሰራዊት ጎን ቆሞ ማንኛውም ፊልም እናደርጋለን። አብን፣ ኢዜማ፣ ሌላ ፓርቲ አለ? ቆይ እስኪ ቶሎ በሉ ንገሩኝ። ኢዴፓ። ኧረ ኢዴፓን እኔ አላየሁም። ኢዴፓ ፓርቲ ነው እንዴ? ኧረ እኔ ኧረ ተወኝ በእናትህ። ቲዴፓ፣ ትዴፓ፣ የትግራዩ ቲዴፓ ሶስት፣ ሶስት፣ ሌላ አለ? ቲዴፓ፣ ቲዴፓ። ኧረ ተወኝ በእናትህ። እኔ ግን እንደው ኦነግ ትሉኛላችሁ። ኧረ ተው፣ ኧረ ተው በእናታችሁ፣ ኧረ ተው አታስቁኝ። ኦፌኮ፣ ኦፌኮ ጆሮዬ ነው። ኧረ እሺ በቃ እሺ፣ ይኸው ቆይ እስኪ እዚህ የሆነ ነገር አረና፣ አረና፣ okay፣ አረና፣ አረና አራት። Okay፣ ሌላ ነገር ልንገራችሁ እዚህ ጋር። Okay፣ እዚች ጋር ልነግርህ የመጨረሻ አንድ መረጃ አለችኝ እና በዚህ 4 ደቂቃ ውስጥ መጨረሻ ኦፌኮ ነው ያላችን ጆሮዬን ቆርቆረኝ። ኧረ ተውኝ። አንድ መረጃ አለችኝ ችን okay፣ ኧረ ቆይ በቃ okay ተው በቃ እሺ። በአጠቃላይ አራት ፓርቲ ብቻ ነው እንዲህ ያለው። Okay፣ ለካ የጋምቤላ እንትን የሶማሌ መጥተዋል። ኦብነግ፣ ኦብነግ የሶማሌው የመጨረሻ ምሬት ቁጭቱን ሁላ ተናግሯል። እንትን እሺ okay፣ ኦብነግም ዛሬ የሶማሌ ኦብነግ በምሬት ከሀገር መከላከያ ሰራዊት ጎን እንደሚቆሙ ተናግሯል። አብን፣ ትዴፓ፣ ኢዜማ፣ ኢዜማ፣ ትዴፓ፣ አብን፣ ኢዜማ፣ ኦብነግ አራት። ሌላ እኔ ሌላ ያላየሁትን እኔ አልመሰክርልህ። እኔ የፌዴራሊስት ኃይሎች እኔ ያላየሁትን አልመሰክርም። ይቅርታ እሺ። እኔ ይኸውልህ ያላየሁትን አንተ የምትደግፈውን እኔ ያላየሁትን እዚህ ጋር ልመሰክር አልችልም። እኔ ኦኤምኤን ኦቪኮ ምንም ይኸውልህ እኔ ያላየሁትን አልመሰክርም። ባልደራስ ብትል አሳየኝና እኔ እመሰክራለሁ። ችግር የለብኝም። እኔ ያላየሁትን አልመሰክርም። ያላየሁትን እኔ እንትን አለ እኔ ወገኖች እንትን ኃጢአት ውስጥ አስገባኝ። እኔ ይኸውልህ እኔ ኢትዮጵያዊ ነኝ። ማናችሁንም ያላየሁትን አልመሰክርም። ዛሬ ካየሁኝ ነገ አመሰክረዋለሁ፣ ባልደራስንም ሌሎችንም። Okay፣ እስከዛ ድረስ ግን እነዚህን አራቱ ላውጣልህና እነዚህን አንድ ላይ አድርጋቸው። እኔ የምለው እነዚህ ፓርቲዎች ማለት ነው ያው መቼም ነፃ እስከ ራሳችሁን ከእኛው እኔ አንድ ጊዜ ያው ጤና ሚኒስቴርን ነው ያው መጀመሪያ የምጠይቀው። የጤና ሚኒስቴር አንተ እንደው የጤና ሚኒስቴር እንደው እውነቴን ነው የምልህ የጤና ሚኒስቴር እንደው አንዳንዴ ዶክተር ሊያ እንደው ከቻይና ሀገር የወሊድ መቆጣጠሪያ እንደው ኪኒን ነገር እንኳን ከቻይና ሀገር አስገዝተሽ እንደው እንደዚህ እንደ አሽን እንዳይፈሉ እንኳን እንደ አሽን የፈሉት ያው እንግዲህ ወሊድ መቆጣጠር ስለ ነው። ያው 140 ነው ያላችሁ፣ 140 ፓርቲ ነው። እነዚህ ፓርቲዎች ቆይ ኬንያዊ ናቸው፣ ጅቡቲያዊ ናቸው፣ ሱዳናዊ ናቸው? ቆይ ቆይ እነዚህ ፓርቲዎች ምንድን ናቸው? ቆይ ቆይ እስቲ ዶክተር ሊያ ታደሰ አንቺ ነው መቼም የሚመለከትሽ ያው የጤና ሚኒስቴር ስለሆንሽ ማለት ነው። መቼም ወሊድ መቆጣጠሪያ ስለሌለ ነው እንደዚህ እንደ አሽን የፈሉት። እንደዚህ እንደ አሽን እኮ ነው። ቆይ ይሄ ወሊድ መቆጣጠሪያ ውሰዱ በይልኝና ንገሪልኝ። በመቀጠል እነዚህም ፓርቲዎች ጩሉሌ ፈጣሪ ውሸት ነው ጩሉሌ ፓርቲ Okay፣ በቃ እኔ ትቻለሁ። በቃ እኔ እዚህ ላይ ወሊድ መቆጣጠሪያ የሌለ ይመስል እንደዚህ እንደ አሽን የፈሉ ፓርቲዎች፣ ቆይ መቼ ነው ግን ኢትዮጵያ የሆነው ከሀገር መከላከያ ሰራዊት ከአሸባሪ ኦነግና አሸባሪ ኦነግ ሸኔና ከአሸባሪው ከሊቀ ሴጣን ወያኔ አባታቸው ሲመታ በቃ ለምን አባታችን ተመታ ብለው ነው ቁጭ ያሉት? አባታችን ሊቀ ሴጣን ወያኔ፣ አባታችን ሊቀ ጅኒ ኦነግ ሸኔ ለምን ተመታብን? እና እንዴት አድርገን ነው የሀገር መከላከያ ሰራዊት ደግፈን መግለጫ የምናወጣው? ቆይ እነዚህ ሰዎች ኬንያዊ ናቸው? ሱዳናዊ ናቸው? እንደ ዶክተር ሊያ ታደሰ እኔ ከዚህ በኋላ እኔ ምንም ነገር የምለው ነገር የለም። እኔ ከዚህ በኋላ እንደምንም ብለሽ ወሊድ መቆጣጠሪያ ከቻይና ሀገር እንዲወጡ አድርጊልኝ። እኔ ከዚህ በኋላ 140 ፓርቲ እኔ 180 ደርሶ 280 ደርሶ ማየት አልፈልግም። እኔ ይቅርታ እሺ ዶክተር ሊያ ታደሰ ያው okay፣ ሌላ እንትን አጭር መረጃ መጨረሻ ነገር ልናገርና ጓዶች፣ Okay፣ yeah፣ okay፣ በጣም okay፣ በጣም ደስ የሚል ነገር ነው። Okay፣ እሺ። የሀገር መከላከያ ሰራዊት በቀጥታ በተሰጠው መረጃና ትዕዛዝ መሰረት ባለበት ቦታ ላይ እንዲቆም ተደርጓል። Wow wow! ደስ ሲል፣ yes፣ ደስ ሲል ወንዳታ። ይሄ ነው በቃ፣ ይሄ ነው ፈጣኝ፣ ይሄ ነው እኔ መንግስትን የማውቀው። እንደዚህ ነው መንግስትን የማውቀው። ይሄ ነው መንግስት ጎበዝ። መንግስትን የማውቀው እንዲህ አይነት እዚህ ላይ አይተው ዋናውንም ማንኛውም ነገር እርምጃ ሲወስድ ነው። ዛሬ ገና መንግስት ዛሬ ገና በህይወቴ ውስጥ ያስደሰተኝ ቀን የሀገር መከላከያ ሰራዊትን አተረፍክልኝ። ስለዚህ wow ቶሌ በጣም ደስ የሚል ነገር ነው ተደውሎ የተነገረኝ። አሁን ከግንቢ ነው። በአጠቃላይ የሀገር መከላከያ ሰራዊት በቀጥታ በተሰጠው መረጃና ትዕዛዝ መሰረት ባለበት ቦታ ላይ እንዲቆም ተደርጓል እና በአጠቃላይ በቃ እንኳን ደስ አለ ቶሌ። አንተ ራስህ ከግንቢ በ24 ኪሎ ሜትር ርቀት ላይ በምትገኘው አነስተኛ ቀበሌ ላይ በተጠንቀቅ ቆሞ ነው ያለው። ባለበት ቦታ ላይ እንዲቆም ተደርጓል። በጣም ነው የማመሰግነው ቶሌ፣ በፍጥነት መረጃውን አድርሰክ የሀገር መከላከያ ሰራዊት ከጥቃት ስላዳንክልን። እኔ ሀገሬ፣ እኔ ወገኖቼ፣ እኔ ይሄ ነው እኔ መንግስት ላይ እሪ የምለው ጩኸቴ በቃ ይሄ ነው። እዚችው ላይ ይሄንን ታሪካዊ ነገር ስላሰማኝ እግዚአብሔር የተመሰገነ ይሁን። እኔ ይኸውልህ ትልቅ ሁኜ አይደለም የእንትን አይደለም፣ ቀጥታ ታማኝ ልጅ ስለሆንኩኝ ብቻ ነው እዚህ ጋር የሚነገረኝ። አደባባይ ላይ ስነግራችሁ ሁላችሁን ሰምታችሁ እንድታቆሙት ነው። ጥቃት ተፈጽሞብን በጠላት አንድም ሽንፈት መቅመስ የለብንም። ኦነግ ሸኔ ሰብረን ገብተነዋል። ኦነግ ሸኔን እኛ ጥርሱን እናወላልቃለን። ይሄ መሀይም ወዳጄ መሀይም እኮ በሞባይል ኦፕሬሽን አያደርግም እኮ። Thank you so much፣ እግዚአብሔር የተመሰገነ ይሁን። ኦነግ ሸኔ ቀላል ነው። ኦነግ ሸኔ ማለት እንትን 27 ዓመት ሙሉ የትግራይ ተወላጅ ሆኖ ኦሮሚያ ክልል ልዩ ኃይል ስር ሊቀ ሰይጣን ወያኔ በራሱ አስገዳጅነት የትግራይ ተወላጆች ኦሮምኛ ተናጋሪዎችን መልምሎ በኦሮሚያ ልዩ ኃይል ያሰለጥነ ያስገባ ከስልጣን ላይ ከወረደ በኋላ በቃ በቃ ልቀቁና ውጡና ኦነግ ሸኔን ተቀላቀሉ፣ እናንተ እኮ በኦሮሞ ስም ነው የቆማችሁ እንደዚህ ብሎ ያደረገ ቡድን አሳደን ጥርሱ ለመንቀል ጌታቸው ሰፋ ኪስ ውስጥ ከገባው እኔ ምን እነዚህ ውስጥ ለመግባት ቀላል ነው ማለት ነው። Thank you so much። ይሄንን ነው ብለው በጣም እናመሰግናቸዋለን ጓዶች። እንግዲህ ይሄንን በማየታችን እዚህ ላይ ተቀምጠን ተአምር በማየታችን በጣም አስደስቶኛል። ይሄ ነው የሀገር መከላከያ ሰራዊት፣ መረጃ አይናቅም አይጋነንም። አሁን አባሴነ ተራራን ትሄድና ታስሳለህ ማለት ነው። አትቀም፣ ታስሰዋለህ። ዙሪያውን አይተህ ታስሰዋለህ። አሳደ በለው ያንን አመፀኛ ተገንጣይ ወንበዴ። ካሳደድከው በኋላ ታሳየዋለህ። የቀረችው ርዝራዥ ይሄንን ነው ብለው። እስቲ ጓዶች 4000 ምናምን ሰው ነው ያላቸዋል። አረ ግድ የለም እቺን 2000 like እንኳን ሙሏት እንዴ ወዳጄ። ኧረ እባክህ እባክህ ተወኝ። ኧረ አትሰስት። ኧረ ቆይ ቆይ ቤታቸው በመጣ ቆይ ምንድን ነው የምትሰጡኝ? እግዚአብሔር በቃ እኮ የጓያ ጁስ እኮ ነው የምታቀርቡልኝ ማለት እኮ ነው በዚህ አይነት፣ ወይም ደግሞ የአብሽ ጁስ ነው የምታቀርብልኝ ማለት እኮ ነው በዚህ አይነት እንጂ እንዴት ነው ሰው like ለማድረግ እንዴት ነው ስስታ የምትሆን? ኧረ እባክህ ተወኝ በእናትህ፣ ኧረ ግድ የለህም ተወኝ።
ኧረ እንደው እንደዚህ አይነት ነገር እንደው በየሰዓቱ መጥቶ መረጃ ጣጣጣ የሚያደርግልን። ኧረ ወዳጅ እኛ ሰዓት የለንም። ሰዓት እኮ መረጃዎችን መርጠን ሰዓታችንን ጠብቀን መምጣት እኮ አቅቶናል። ወገኖቼ በዚህ ሰዓት የምንሰራው ዲያስፖራ እኮ ተኝተዋል። አሜሪካ ያለው ዲያስፖራው ተኝተዋል። ገብታችኋል? በዲያስፖራው በአሜሪካ ሰዓት ብሰራ በ 4 o'clock እና በ United Kingdom 11 እንትን 5 o'clock ላይ ብሰራ ወዳጄ ገንዘብ ታገኛለህ፣ ትሸለማለህ፣ ምን ትደረጋለህ? No, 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 no፣ ለገንዘብ አልሰራም። ለእናት ሀገሬ ኢትዮጵያ መሬት ላይ ላለው ሰዓቱን በሰዓቱ በኢትዮጵያ ሕዝብ ስም ነው የምገባው። ገንዘብ ከፈለክ ሰዓትን ጠብቀህ አሜሪካ ሰዓት በ USA ሰዓት መግባት ብቻ ነው ወዳጄ። 100 ብር ትሸለማለህ፣ 200 ብር ወዳጄ። እንደዚህ መጥቶ ነው የሚሰጠው። አሜሪካ አለው ስስታም እኮ አይደለም። አሜሪካ አለው ደስ የሚልህ አሜሪካ አለው ወዳጄ። እነሱ ጭፍጭሌ ይኸውልህ፣ ጭፍጭሌ ነው ደስታቸውን የሚገልጹት። ደስታቸውን ለመግለጽ like እና share አድርጉ። እግዚአብሔርን አሜሪካ ያለው አንዳንዴ እኮ ነፍስ ልብ አድርስ ነች እኮ፣ ልብ አድርስ ነች እኮ ያቺ ህዝብ፣ ያ ህዝብ ወዳጄ ኢትዮጵያዊነትን ዘምረ መረጃነት ወዳጄ በእነሱ ሰዓት ቢገባ ወዳጄ እኔ ነኝ ያለ በሳንቲም ነው የሚሸልምህ። ደስታውን የሚገልጽልህ አሜሪካ ያለው ደስታውን የሚገልጽልህ በሳንቲም ሰጥቶ ነው። ገባክ? እኛ በእነሱ ሰዓት አይደለም እየጠበቅን እየገባ ያለው፣ በምስኪኑ መረጃ በሚፈልገው በመረጃ ጥማት ላይ ያለው የኢትዮጵያ ህዝብ በሰዓቱ እየገባውለት ነው። የሚደረገውን በየሰዓቱ ደቂቃው እየገባ ነው። ታዲያ አንተ like ለማድረግ share ለማድረግ ለምን ትፈራለህ? ለአንተ ለመሰዋት በአንተ ሰዓት ላይ ገብተን እኛ ሳንቲም አንፈልግም። በአንተ ሰዓት ላይ ኢትዮጵያዊነቴ፣ ክብሬ፣ ማዕረጌ፣ ማንነቴ እያል ኧረ እባክህ፣ ኧረ ግድ የለም፣ ኧረ like ለማድረግ አትፍራ። ኧረ እንደው ስስታም አትሆን። ኧረ ከስስታምነት ውጣ። Like ኳን አድርግ። ግድ የለም፣ አይዞ አይዞ ወገኔ፣ እግዚአብሔርን ይነጋልናል። ከስስታም ውስጥ ወጥተን፣ ከስስታምነት ወጥተን በአንድ መሶብ ላይ ተቋርሰን ከኔ ይባስ አንተ እየተባባልን እየተጎራረስ ወደ ድሮ ባህላችን፣ ክብራችን፣ መተቃቀፋችን እንመለሳለን። ይቺን ቀምቶ የለ እናስመልሳታለን። ይቺ ነው እናስመልሳታለን። ወልቃይት ጠገዴ እንዳስመለስናት ራያን ለማስመለስ በአሁኑ ሰዓት ላይ ፍልሚያ ላይ እንዳለ ነው። አብያላን ለማስመለስ ፍልሚያ ላይ ያለ ነው። ግድ የለም፣ ያቺ የመሶቧ ታሪክ ኦሮሞ አማራ የማትል፣ ጋምቤላ፣ ጉራጌ፣ ኮንሶ የማትል ያቺ የመሶቧ መሶቧ አብረን ተቋድሰን የምንበላባት ፍቅራችን እሷንም እናስመልሳለን። ይሄንን ነው ምልክ። Thank you so much ጓዶች። የአንድ ቪዲዮ የመጨረሻ ቪዲዮ ግዴታ ሰዓት ከእንግዲህ ያው ታውቃላችሁ ከ30 ደቂቃ በኋላ ልንመጣ እንችላለን። ከ55 ደቂቃ የ55 ደቂቃ ድረስ ይሄ ግዴታ ነው። እስከዛ ድረስ ይኸውልህ like እና subscribe ስታደርግ የመጨረሻ ደውሏን ከላይ ያለቻን all ደውሏን ንካት። ይሄን ነው ብለው። Thank you so much። ኢትዮጵያ ለዘላለም ትኑር። ክብርና ምስጋና ለሀገር መከላከያ ሰራዊታችን ደሙን እያፈሰሰ ከሀገር መከላከያ ሰራዊታችን ጎን እስከ መጨረሻው መሰለፍ ብቻ ሳይሆን ለመሰየፍ ዝግጁ ነን። መሰለፍ አይደለም፣ መሰለፍ አይደለም፣ ለመሰየፍ ዝግጁ ነን። ለእናት ሀገር ኢትዮጵያ መሰለፍ ብቻ በቂ አይደለም ጓዶች፣ ለመሰየፍ ዝግጁ ነን እኛ። ይህን አለን እኛ ኢትዮጵያኖች። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ።